አስመስሎ የመሄድ ነገር በአማራውን ደጋግሜ ተናግሬያለሁ። ያስጠቃው፣ ያስገደለው፣ እያስጨፈጨፈው ያለ የመንከባለል ትግል ስለያዝን ነው። ሌላ ምንም ነገር የለውም። እኛ ከተደረገብን ችግር angle እንኳን ብንነሳ ጠላትን አይደለም የማጥፋት ሌላም የማድረግ ብቃቱ ችሎታውም ነበረን አለም። ግን የማስመሰል አብዛኛው ትግል አይታችሁት ከሆነ የመለጠፍ ነው። ሰዎችን እኛ ራሳችን ምንድነውም ሰዎችን ማዳን የምንችለውም እውነቱን ስንነግራቸው ነው። እኔ ትክክለኛ ማንነቴ ሲነገረኝ ነው እኔነቴን ይዤ የምሄደው። የሌለ ነገር ብንሰጣቸው ጀግና ያልሆኑትን ጀግና ብንል ወይም ጀግኖችን ጀግና አይደላችሁም ብንል ይህ ከኛ ኪሳራ በስተቀር ሌላ ታሪክ የለውም። አሁን አማራ ራሱን ማውጣት ነፃ ማውጣት ያልቻለበት ምክንያቱ ለምን ይመስላችኋል? አቅም አጥቶ ምናምን ትጥቅ የለው ምን የለው አቅም የለው ምን አልተደራ ምናምን ይላል አንዳንዶቹ። አይደለም። በጣም እጅግ ክፉዎቹ ሰዎች መሀል ላይ ገብተው የራሱ ሰዎች እየጨፈጨፉት ስለሆነ በመምሰልና በመመሳሰል ላይ ቁጭ ብለው አማራን እንዲወድም አማራው በአማራነቱ እንዲቀጥል ስለማይፈልጉ ነው። ይህን ለብዙ ጊዜ ተናግረን ተናግረን እኮ እኛ ምንም በጎጥ ብቻ ነው በተለያየ ስያሜ ተሰጥቶነን የነበረው። አማራ እንደ ሪክላም ነው የተጠቀሙበት። የንግድ መነገጃ ነው ያደረጉት። ነጋዴዎቹ ተለይተው ወጥተው አሁን እስካሁንም ድረስ ነጋዴዎችን ያላወቀ ሰው አለ። ምስኪን በጣም ያሳዝነኛል። እኔ በጣም በእውነት ነው የምላቸው። እኔ አማራውኛ አማራ ልጠላ አይደለም፣ እንኳን አማራን ኢትዮጵያዊን አልጠላም። እኔ ኢትዮጵያዊ ነኝ፣ አልጠላም። በስራ ብቻ ነው የምጠላው። ሁልጊዜ ሰዎቹን የምጠላቸው በስራቸው ነው። ቆሻሻ ማንነታቸው ከኋላ ደብቀው የሚሄዱ ሰዎች ዛሬ አማራ ሁሉም ሴቱም ሕፃን ወንዱም ትልቁም ትንሹም እያለቀሰ ያለው ለምን መሰላችሁ? በማንነታችን ጠንክረን ለማንነታችን ብቻ ለመታገል ስላልተዘጋጀ ነው። ዝም ብሎ የአማራን ዘፈን በመክፈትና አማራ በማለት ጎበዝ አማራነት አይገኝም፣ ኢትዮጵያዊነትም አይገኝም። ታሪክን ብናገላብጥ እጅግ መዓት ሀያል ኢትዮጵያኖች እየረገፉ ነው ኢትዮጵያን ያቆዩት እንጂ እችን ዛሬ ዘፈኑንም ብትሉ ታሪኩንም የተለያየ ነገርም ባንዲራውም የተለያየ ነገር የምንደሰትበት ያለ በጣም እጅግ ዘግናኝ የሆነ በጣም ዋጋ የተከፈለበት ነው። እኛ ግን አሁን እዚህ ጋር ስንደርስ ግን ተሸብለን የጭቃ ውስጥ እሾህ ሆነን እየሄድን ያለን ምንም ምንም ትልቁ ችግር አማራ የሆነ የለም። አጭር እኮ ነው መፍትሄው እኮ አሁን ለትግሉ አጭርና አንድና አንድ ነው። መሆን ስለማይፈልጉ እስከ መጨረሻው ድረስ ለመሆን ዝግጁ ያልሆኑ ሰዎች ስላሉ ነው ትልቁ ችግር ይሄ እንጂ መፍትሄው የተማረ ያልተማረ ፖለቲካ ጠበብ ምናምን ምናምን የሚያስፈልገው አይደለም። ሆኖ ራስን ሆኖ ስላልተገኘ ነው። በጣም አደገኛ የሆነ አገነባብ ተገንብቶ መሀል ላይ center ላይ ገንብቶ ህወሓት ከልሎ ያስቀምጠዋል። በጣም አደገኛ ስላልገባችሁ ነው። እናንተ አብዛኞቻችሁ ስላልገባችሁ ነው። አማራ ውስጥ ተሰርቶ ተጋግሮ ያለው አማራው በአማራው ላይ እንዲነሳ ተደርጎበት ያለውን ስላልተረዳችሁ እንደ ቀላል ታዩታላችሁ። በጣም አደገኛ ነው። በጣም አደጋ ነው። በጣም ልንወጣው ማንችለው አዘቅት ውስጥ ምክንያቱም እነዛ ተሰርተው ተጋግረው ሹቀው ተጨማልቀው ያሉትን ሰዎች የፊት አውራሪነቱን ድርሻ ሰጥተናቸው እየተንከባከብናቸው ስለሆነ ለአንድ ዓመት ውስን ሰዎች ስንገጥማቸው እኛ አማራ ሁነን አማራን ልንጠላ እኔ እኮ ከኢትዮጵያዊነቱ ኢትዮጵያን ከሚየዘመረላት ከአለፈው ማህበረሰብ ነው የመጣሁት። ለምን እጠላለሁ? ነገር ግን ዶክተር፣ ፕሮፌሰር፣ ሌላም ሌላም ነገር ብታመጡት አሁን በዚህ በዘመኑ የመጣው ለምሳሌ ላንሳና በዘመኑ የመጣው አሁን በወረርሽኝ በሽታ ዶክተር የለ ሆኖ ነው ወይ? ስንት ሳይንቲስቱ የለ ሆኖ ነው? ምን የለ ሆኖ ነው ወይ? እንደዛ አድርጋችሁ እዩት። የአማራ ትግል መድኃኒቱ እያለ እንደተከለለ በቃ እኛ ራሳችን ነው እንትን ያደረግነው። ስለዚህ ወደ አጀንዳ ያልፋለሁ። ምንድን ነው የአንድ የሆነ ነገር አንስቼ ማለፍ እፈልጋለሁ። አንደኛ አማራ አይደለም የሚባል ስያሜ እየተሰጠ ስለሆነ ምናልባት ለማታውቁኝ ነው ለማታውቁኝ አንድ እንደ highlight ተናግሬ ለማለፍ ፈልጌ ነው። በጣም የሚገርም ነው። እንግዲህ እኔ አሽቃባጭ አይደለሁም። ሰው ማንነቱን አሳልፎ ሰጥቶ የመጣ ሰው እውነቴን ነው የምላችሁ ለማንም አይጠቅምም። ልንገራችሁ፣ ይህ እውነታ ነው። ሰው መነሻው ከቤቱ ነው። መነሻው ከአካባቢው ነው። ልንገራችሁ፣ አካባቢ እየተጎሳቆለ፣ አካባቢ እየፈረሰ፣ አካባቢ እየጠፋ፣ አካባቢን ክዶ ሌላ ቦታ ሌሎችን ይዤ እነሳለሁ የሚል ቀጣፊ ውሸታም ነው። ልንገራችሁ፣ አንድ እርምጃ ሄዶ ሂዶ ሂዶ መጠቀሚያ ተደርጎ እንደገና ሲተፉት ነው የምታዩት።
መጀመሪያ አካባቢ ትውልድ ቦታ ላይ ነው የምትዘምረው። ከዛ ያን ገንብተህ ወደ ላይ ነው የምትመጣው። እኔ ከትውልድ ቦታዬ እዛ አካባቢ በጣም ለ50 ዓመት ሙሉ የተራቆተን ቦታ መለምለም መበልጸግ አለበት ብዬ ስለታገልኩ አንዳንድ ለመማር ዝግጁ ያልሆኑ ጭንቅላታቸው በሽቅጦ ያለ የበሸቀጡ አሉ። በዚህ በሊቢያ ውሃ እየጠጡ ተንከባለው ምናምን የገቡ አሉ። እኔ በጣም መናገር ስለምፈልግ ነው። ምክንያቱም ለእኔ ያልሆነ ለራሱ ነው መሳቂያ የሚሆነው። በነገራችን ላይ እኔን ለሚያቀኝ ሰው አንደኛ እኔ የምኖረው አረብ ሀገር ተደርጎ የተወራው ተመልከቱ፣ ምን አይነት ከንቶዎች እንደሆኑ መሳቂያዎች ናቸው። እኔ የምኖረው የሚያውቅ ሰው ያቀኛል። አረብ ሀገር ነው የሚኖረው ተባልኩ። በግ ጠባቂ ይላሉ፣ ፍየል ይላል። በጣም በጣም አሳፋሪ። እንደገና ደግሞ ሁለት ቤት ተሰጥቶታል። አሁን ይሄ የግዳ ለአካባቢያችን ቁመን ለአማራ ለምትሉትም ለምትታገሉ ለአማራ አካባቢን አበልጽጌ ግን ከአካባቢ ተነስቼ ወደ ኢትዮጵያዊነት ያድጋለሁ ለሚሉትም በዛው ለምን እውነትን ተጋፍጠን አንሄድም? ለምን እውነትን ይዘን አንሄድም? እኔ የሚገርማቸው ነገር ስሙኝ፣ ደግሜ ደግሜ ዛሬም ይሰማል በደንብ በዚህ ውስጥ ገብቶ እየሰማ ነው። ለዚህ ለማይረባ እህቶቹን ሊቢያ ላይ እየሸጠ ለገባ በክት በደንብ ነግረዋለሁ። እኔ እንደሱ አይነት ቆሻሻ ስራ እየሰራ የመጣው አይደለሁም። መጀመሪያ ለእህቱ ያልሆነ እሱ ከሌላ ሰው ጋር አልፎ ሲበጠረቅ ለኋላ አንድ የሆነ ትንሽ ቢተነፍሱበት የሚወድቅ ሰው ነው። በነገራችን ላይ እኔ ለሱ እንትን አለ። ነገር ግን ግራ ለሚጋባ ለአንዳንድ ሰዎች ግን ተናግሬ ማለፍ ፈልገዋል። እኔ ቤት ተሰጥቶኝ ያን ሁሉ ከባህር ዳር ላይ ቤት ተሰጠኝ፣ ጎንደር ከተሰጠኝ የባዲን ሰራተኛ ከሆንኩ አረብ ሀገር ለምን ለመቀመጥስ ያስፈልጋል? ያም ሁሉ ባለ ሀብት ከሆንኩ እንዲህ ናቸው። እውነታ ቦታ ላይ ወጥራችሁ ስትይዟቸው የጎንደር እናቶች፣ የጎንደር ሽማግሌዎች፣ የጎንደር ሕፃናት፣ የጎንደር ብዙዎቹ እየተጎሳቆሉ እየደከሙ እያዩ ቢራ ጠርሙስ ይዞ እየተጋጨና ከሌላ ተጠሪነቱን ባህር ዳር ላይ መሽጎ ለሚሯሯጡ ሰዎች ጠበቃ ነን ብሎ ለሃጫቸውን ሲያዝረከርኩ የሚውሉ ሰዎች አሉ። እኔ እነዛ ለእኔ ወንድሞቼ እኮ ናቸው። እኔ ለጎንደር የማይሆን ሰው አይሆንም ብዬ ስለተነሳው ነው። ጎንደር መጀመሪያ መነሳት አለባት። በጣም አደጋ የሆነ በተንኮል ተተብትቦ የተሰራባት ስለሆነ እነ ትልቅ ሰው ገዳሙ እኮ ጎንደር እንዲበተን እኮ ነው አይደል? በረከት ስምኦንን በምን የመሰለ ላፕቶፕ ገብቶለት ፍራሽ ገብቶለት እንዲቀለብ ስታደርገው የነበረች እውነት ለእሷ ሊጠቅማት ነው ወይ? ጎንደርን የእርሻ ቦታ ሳይሆን የጦርነት መናኸሪያ፣ የንግድ መናኸሪያ ሳይሆን የኮንትሮባንዲስት መናኸሪያ እንዲሆን እኮ ስለሚያደርግ እኮ ነው። እንደዚህ ለእነዚህ ሰዎች ተጠሪ ሆኖ ፍርፋሪ ለቃሚ ሆኖ ጎንደር ያፈራቻቸው ልጆች አሉ። ይህ ደግሞ በተጨባጭ ነው ብለን ስለተናገርኩ ከንቱነት እንዲያው ትንሽ እንኳን የሚጠጋጋ information ይዞ መውጣትም ጥሩ ነው ወገኖች፣ በጣም የሚጠጋጋ ይሄ አማራ አይደለም፣ ይሄ ምናምን አይደለም፣ ይሄ ቅብጥሬ አይደለም፣ ይሄ ሽንታም ሽንታም ነው። የጥይት ባሩድ በእጃቸው እስከመያዝ የሚደርሱበት ቦታ ነው የመጣሁት። ስለማያውቅ ነው። ቅዘና እንደዚህ አይነት የተግማማ አካሄድ አትሂዱ። አማራነት ይከበር። እኔ ስለማውቀው ስለምን የጎንደርን ለይቶ ለመምታት ስለምንትን ስለሚል እሱ ነው እዛ ገብቶ ሲያሽቃብጥ የነበር። እነሱን ደግሞ እናውቃቸዋል። ትላንት ተመስገን፣ ጋዜጠኛ ተመስገን ሲታሰር የህወሓት ቡችሎች እነማን እንደሆኑ እኔ ከዚህ በፊት በደንብ አበጥሬ ያውቃቸዋለሁ። ግን ትንሽ የቀሩኝ ነበሩ፣ ለይቼ አየኋቸው። ተመስገን ማለት ትላንት ሙሉ ኢትዮጵያዊ ነው የጮኸለት። በነገራችን ላይ ጋዜጠኛ ተመስገን ስራው፣ ብቃቱ፣ ችሎታው ይህ ማንም ሰው ከጎኑ ኢትዮጵያውያን በሙሉ ከጎኑ የቆሙለት ተመስገን ብዙም አያወራ፣ ውሸት የምትባል ቅንጣት የሌለው፣ ተንኮል ሴራ የሚባል ነገር ማያቅ ንጹህ ጥበበኛ ነው። በብሩ ብቻ የሚዋጋ ጀግና፣ የሴራና የምን ፖለቲካ የማይጎነጉን ነጯን ነጭ ናት የሚል ጀግና ነው። ይህን ደግሞ አይታችኋል። እነ ስዩም ተሾመ እኔ አድናቂው አይደለም ደጋፊ አለው። በትላንቱ ስራው ግን፣ በትላንቱ ማንነቱ፣ በትላንት ባንጸባረቀው ግን ስዩም በእውነት ትክክለኛ ኢትዮጵያዊ ነው። ስዩም ተሾመ እስከ መጨረሻው ከተመስገን ጎን ቆማለሁ። ብልጽግና ፓርቲን እንዴት እያወራረደው እንደነበር፣ አዳነች አቤቤ እንዴት እያለ ነበር። ወንጀለኛ ነው ያ ስሜን አጥፍቶታል ብትል እንኳን እኔ በጣም አፍሬያለሁ። እንደው የአቃቢ ሕጎች ዳይሬክተር ነው ምናምን ምናምን ተብላ ነበር ለ2 ቀን ነው ለ3 ቀን አታውቅም። እንዲህ ይህን እንኳን ወንጀል እሷ በግሏ መክሰስ ከቻለች ትችላለች። ስሜ ጠፍቷል ምናምን ካለች እንጂ ሌላ በጥብቅና ምናምን ሊሆን አይችልም። Anyways እሱ ቀርቷል፣ ሰውየው ወጥቷል።
ነገር ግን እነማን ናቸው የህወሓት ቡችሎች ካላችሁ እነ ኃይለ ኢየሱስ እኛ መፈታት አለበት ስንል ተመልከቱ። ስዩም ለምን ስዩም ፖሰትክ ብሎ መንጋዚ ሲንጫጫ የነበረ ስዩም ተሾመ በኢትዮጵያዊነቱ ምን አይነት ሲያንጸባርቅለት እንደነበር ሌሎችም በጣም ብዙ ብዙ ኢትዮጵያውያኖች፣ የእኛ ግን ባህር ዳር ላይ የመሸጉት ምን ሲያደርጉ እንደነበር ፔጃቸውን ግቡና ታዘቡ፣ ግቡና እዩ። የእናንተ ገብርዬ የምትሉት የአማራው መሪ ስትሉ የነበረ ለአንድ ዓመት ወይም ለሚቀጥለው ገና ትላላችሁ እናንተ ምንድን ነው ሲል የነበረው? እሱ ብቻ አማርኛ የሚያውቅ፣ እሱ ብቻ ቅኔ የሚያውቅ፣ አማርኛን ፊደሉን ትርጉሙን የሚተረጉም እሱ ብቻ። አያችሁ፣ ይሄ ነው አብንን ደግፍ አላዛር የአብን ጠላት ነው የምትሉኝ። አብን ውስጥ ያለ መርዝ አያችሁት? መርዝ መርዛሞች ነው ያሉት አብን ውስጥ። ኢትዮጵያዊ ስዩም ተሾመ እንዴት እንደባል እዚህ ግን ለስሙ ግን አንድ አማራ ነው። በአማራና በብሔርተኝነት ከሄዳችሁ አማሮች ናቸው እነዚህ አማሮች። ግን ተመስገን ጋዜጠኛ ተመስገን ላይ ሲዘመት ወይም እንዳይወጣ እቅድ ሲጎነጎንበት የነበር፣ አሳምነውን ሲወርፍ የነበር፣ ምን ሲል የነበር፣ አስተኳሹ ማን ነው? ተኳሹ ማን ነው? በደንብ ተዋውቀናል። አስተኳሹ እነማን እንደሆኑ ተኳሹ ማን እንደሆነ እዛ አካባቢ በደንብ አሁን ማንም ለማንም እንትን የሚልበት ነገር የለም። በደንብ ተዋውቀናል። በደንብ አጉል አትልፉ። ጦርነት ተመልከቱ። ሌሎች ኢትዮጵያውያኖች እንኳን ከሱ ጎን ሲቆሙ የእኛ የአማራ አብራክ የተባሉት እንኳን ምን ሲያደርጉ እንደነበር ተው። አብን ማለት እንዲህ አይነት በመርዝ የተዘፈዘፈ ነው። ምክንያቱም እነ ዳንኤል አበው የነበሩበት፣ እነ ዶክተር ደሳለኝ የነበሩበት፣ እነ ክርስቲያን ያሉበት፣ እነ አሸናፊ አካሉ ያሉበት ፋርጣ እያለ እኮ ጎንደርን እኮ ሲሞልጭ አንድ ዓመት ሙሉ እንትና ዶክተር ደሳለኝን እኮ እስራኤል ሀገር በአካል እንደዚህ እያስጠየቅ ነው አላስቆምም ብሎ እኮ ጸጥ ያለ እኮ ነው። ምን ያህል አንድ ላይ እንደሚሄዱ ምን አገባቸው? የጎንደር መሰረተ ልማት ጎንደር በመልካም ነገር እንዳታብብ እንጂ ጎንደር ትርምስምሷ እንዲወጣ ለሚያደርግማ ይሄው ክርስቲያን ማንን ነው እነማንን ነው የተደረገው ነው የምነግራቸው። እነማንን ነው ጀግና እያለ ይጻፉ? የጎንደር ወጣትን ነው አይደለም። የፈራ ይመለስን ጀግና ነው ያለው። እንደነ ሙላት አይነት ጀግና ነው ያለ። ሌላ ጀግና አልነበረም። አማራ ነፍጠኛ ነው፣ ነፍጠኛ አማራው የሚሉት ልጅ እውነተኛ ትክክለኛ ስሙን እንግዲህ ስለማላውቅ ነው። እሱ አልነበረም። እነሱ ሌሎች ሌሎች ነበሩ እኮ፣ ብዙ ብዙ ቦታ የሚሄዱ ልጆች እኮ ነበሩ። የተጠራው ተመልከቱ፣ እንደዚህ ናቸው እነሱ። አያችሁ ተመስገንን የሚያህል ጋዜጠኛ በነገራችን ላይ አሁን በቅርቡ ነው እኔ በምኖርበት ሀገር ውስጥ ነው ሽልማቱን እሱ አልተገኘም፣ ሽልማቱ የተላከለት ጋዜጠኛ ተመስገን። ይህን ያህል ጀግና እንቁ አይደለም። ይህን ትርኪ ምርኪ የህፃን ልጅ ሙያ የሆነውን አሁን የህፃናት ሙያ የሆነው የኢትዮጵያ ፖለቲካ አሁን ያለው አመራር የህፃናት ሙያ ነው ሆኖ ያለ የህወሓትን እኳ ሰንሰለት ደህንነት አይደፈሬውን እኮ ሲፈረካክሰው የነበረ ጀግና እኮ ነው፣ በረኛ እኮ ነው። ይህን ከህወሓት ጋዜጠኞች ወይም sorry ከህወሓት አሽከሮች ጋር ሆኖ የኛ አላዛር አንድ አማራ ካላልክ ሲባል የነበር እኮ አንድ በአንድ አማራነት የሚዘምሩ ተመስገን እንዳይፈታ ከበሯቸው ሲደልቁ ነበር። እነ ዳዊት ዴፍ ነው ምናምን የምትሉት አንድ ጨለማ ነገር አለ። እሱ የጻፈውን አይታችኋል። አቅም ሞራል አለው ብቃት አለው ወይ? ተመስገንን X አድርጎ የመፖሰት ምንድን ነው reason ኑ? Reasonable እኮ ሊሆን ያስፈልጋል አንድ ሰው። እኔ በጣም ያሳዝነኛል። ስለ እውነት ነው የምላችሁ። ይህ ልጅ አዲስ አበባ የተወለደ ልጅ ነው። የአዲስ አበባ ልጅ ዘር እንዴት ሰው ምን አይነት እንደበከተ ተመልከቱት። ዘረኝነት እኮ በጣም ቆሻሻ መሆኑ የምታውቁ ተመልከቱ። ተመስገን ከነማን ጋር ነው? ማንን ነው የሚያወግዘው? እሱም ያደርገውን ያውቃል። በጣም ኮንክሪት የሆነ ማስረጃ ሳይዝ ምንም ነገር ማድረግ አይችልም። ደግሞም ጋዜጠኛ ነው ተመስገን ደሳለኝ። ወዲያውኑ እሱ ተያዘ ሲባል በነገራችን ላይ እብድ ነው ትላላችሁ እንጂ እኔ ማንም ሰው እብድ ነው አልልም። ልንገራችሁ የልቡን ሁሉም በጎንደር ላይ ጎንደር እንድጠፋ ነው አበክሮ የሚሰራ። ሄኖክን አንድ ዓመት ሙሉ ስንዋጋኛ ሌሎች እዚህ እብድ ጋር ለምንድን ነው ምናምን ይላሉ። እብድ አይደለም፣ የዋህቱ እየተከፈለው ለአንድ ዓመት ጎንደርን ለማንበርከክ ነው ሄኖክ የሺጥላ ሲሄድ የነበረው ልንገራችሁ። ከዛ ውጭ ፖለቲካ የመተንተን አንድ ብቃት የለውም። ልንገራችሁ፣ ተንትኖ የመጻፍም ሰውን attract የማድረግ የመምታት ምንም አንድ ነገር በወንዝ የራሱን ሰው ማስገደልና ማስቆራረጥ ወይም መበተን መከፋፈል ካልሆነ በስተቀር አንድ ብቃት የለውም። አየ ነው በጽሁፍ ማንበርከክ የሚጥሩና መፈረካከስ የሚጥሩ እንደ ምስጋናው አንዱ ዓለም ናቸው። እነ ሙሉ ዓለምን ማነው ስሙ ሙሉቀን ተስፋው፣ ሙሉቀን ተስፋው እውነቴን ነው የምላችሁ እዛ አካባቢ ስለሆነ አይደለም።
ገንዘብ ምናምን ለምትሉት ያ ሌላ ጉዳይ ነው። የሚጽፈውን ጽሁፍና ማስረጃውን እዩት። መንግስትን ሳይ ደረጃ ድረስ መበታተን የሚችል ሰው ነው። ብሔር ብሔረሰብን ሳያጋጭ እውቀት ባለው ክህሎት ባለው ነገር ሰነጣጥቆ በታትኖ የሚጥል ነው። Analyze ሲያደርገው ፖለቲካው ከነ reasonable ኡ ከነ መጨረሻ ላይ ምን ማድረግ አለብን ዝም ብሎ እየጻፈ መሄድ አለ። ምክንያቶችን እያስቀመጠ ነው። ተመልከቱ። እንደነ ባየ አይነቱ ኢንጂነር ባየን ተመልከቱ። ልጅ ወጣት ልጅ ነው። ምን እንዴት እንደሚያደርግ ግን እዛች ቦታ ስለመጣ ይንቋሸሻል። አሳደበለው ነው። ሌላውን እስኪ እዩት እዚህ ጋር እና አማኑኤል አብነትን ደግሞ ውሰዱ። ግደለው፣ ቁረጠው፣ ፍለጠው፣ እንደዚህ አድርገው፣ እንደዚህ በለው። አንድ አካባቢ መጥተው በቃ ብአዴንን ያዙብን አንድ ዓመት ሙሉ በቃ የራሱን ወንድም ግደለውና ፍለጠው ሲል የሚውል ምንም አይነት ማመንጨት መገንባት የማይችል ተመልከቱ። ይሄ ነው ልዩነቱን ነው የምነግራቸው ያለ ክርስቲያን። እኔ እውነቴን ነው የምላችሁ። አንድ ሱፍ እየለበሰ ብዙ ጊዜ ሲወጣ ለመሳደብ አይደለም። አንድ ሱፍ ያዘወትር ነበር። ብዙ እህቶቼና ወንድሞቼ ለምን ይህን ልብስ አንቀይርለትም ሲሉ ነው የነበር። ልንገራችሁ፣ እኔ አንድ እውነት እናገራለሁ። ለምን ይህን ልብስ አንቀይርለትም? አማራው ይህን ያህል ነበር የሚያስብለት የነበር። እሱ ግን በዛ ሰዓት ዶክተር አምባቸው ከ3 ወር በኋላ አይቀጥልም እያለ ይጽፋል። ተመልከቱ። የአብን የህዝብ ግንኙነት ኃላፊ ሆኑ። ያ ለምን አትተውም ልትሉ ትችላላችሁ። ያን ትቼዋለሁ። ቋሪትን በቋራ ለመቀየር መሞከሩ፣ ስድስት ወረዳዎችን ወደ ባህር ዳር ለማጠቃለል መሞከሩ እነማን እንደሆነ ልንገራችሁ። ከመጀመሪያው አመጣጡ ነው። እነ ዶክተር አምባቸው እንዲገደሉ ሲጽፍ ምንን አስቦ ነው በሉኝ። ባህር ዳርን መሰረተ ልማት ብሎ ስድስት ወረዳዎችን እስከ ደንቢያ ድረስ የሚሄደውን ለማምጣት ስለፈለገ የቋራ ቋሪት ነው ብሎ ጻፈ። አንድ ያዙልኝ። የጎጃም ድንጋይ ዛሄደ ምናምን፣ ይህ በምክንያት ነው ልንገራችሁ። ምን ያህል ለመከፋፈልና ምን ያህል ጎጥ ውስጥ ከኛ ቀድሞ ወንዝ ውስጥ እንደነበሩ እኔ በምክንያት ስለምጠላ ነው። አንድ ማንንም ያለ ምክንያት ጠልቼ አላውቅም። ልንገራችሁ፣ ግራወው ጀግናው ስለው የነበርኩ ሰው ነኝ። ነገር ግን እነሱ በዛ ቦታ አልነበሩልንም። ለኛ ልንገራችሁ፣ የራሳቸውን ክልል ለማድረግ የራሳቸውን ስራ እየተሰራ አማራ ይሏቸዋል እንዳለ ከመሬት እስኪ ግባና እስኪ አንድ አይናቸው እያየ ሰው አንድ እዛ አካባቢ የተወለደ አይናችሁ እያየ ነው የምላችሁ። እነሱም እያየ እየገደለ ሰው እያያችሁት ይህ ገዳይ ነው ብትሉት አይደለም ነው የሚሏችሁ። ይህ በቃ ተሰርቶበታል። ብትወጣ ብትወርድ ምንም ይሄ ምንም ልትቀይሩት ማትችሉ ነገር ነው። ልንገራችሁ፣ ብታምኑም ባታምኑም ብልሽትሽት ብሎ የተበላሸው እዛ አካባቢ ነው። በቃ እውነቱን ነው የምንነጋገረው። ወሎ ላይ ብትሄድ በአንዴ መቀየር ትችላለህ። ጎንደር ላይ ምንም ይኸው የምታዩት ነው። እዛ ጋር ህወሓት ግን አብኩታ ጋግራ ጭምልቅልቅ አድርገው ሄዳለች። እናንተ ታዲያ ምንድን ነው አብን ላይ ሲዘም አብን እኮ የኛ እንደዚህ ነው። እነማን ናቸው ያሉ አብን እነማን ናቸው ያሉ? ደሴ ታይምስ፣ ደብረ ብርሃን ታይምስ ምናምን እያለ የሚጽፈው ማን እንደሆነ እኮ እሱን ወደፊት አመጣዋለሁ። ባለፈው ነግሬያችኋለሁ። እነማን ናቸው? አብን ውስጥ ቁጭ ያሉ ሰዎች እኮ ነው እዛ ጋር ወንድሙን ጋሻው ላይ X እያደረገ ጋሻውና መልካሙ ሹምዬ ላይ ሲዘምት የነበረ እኮ እዛው አብሯቸው ወንድማቸው እነሱ ማያውቁ እየመሰለው ይሄ አያችሁ፣ እንደዚህ አይነት የበሰበሰ ትግል ይዘን የትም አንደርስም። ጀግናው ግን ባለብሩ ግን ተፈቷል። ጋዜጠኛ ተመስገን እና ኃይለ ኢየሱስ የጠሯቸውን አይታችኋቸው ከሆነ እሱ ሲታሰር ገና ከበሮ የደለቁት እነ ዳዊት ዴቭ የምትሉት ይሄ ለጥፌዋለሁ። እነሱ ክርስቲያንን ስለ ተመስገን ጻፈልህ ሌላ አሽሙር ነው ሲጻፍ የነበረው። የእናንተ ገብርዬ አብን ለአማራ ትግል ድርጅት ይወክላል የምትሉት አያችሁ። ለብሔርተኝነት የቆመ ድርጅት ምን እንደሚያደርግ ልንገራችሁ። ለብሔርተኝነት ሲቆም እኛ እዚህ ጋር ሳይበሩ ደረጃ እንኳን ስህተት ሲኖር ሳይበሩን ነበር ማረም የሚችሉ። ጭራሽ ድርጅት ውስጥ የአንድ አካባቢ አመራር የሆነ ሰው አንድን ቦታ ፋርጣ፣ ደቡብ፣ ሰሜን እያለ ሲከፋፍል፣ ለነገር ጎንደር የሆኑ ስህተተኛ ጎንደር ተወልደው ያደጉ ልጆች ጎንደርን ክደው አማራ እያለ አብሮ እሱ ጋር እያበደ ሲበሻቀጥለት ምን ያህል ይሄ እኮ ነው ንቀት እኮ ነው። የአንቺን እህት ወንድም ቤተሰብሽን ጥንካሬና ሁኔታውን ሳይ በርህን የሚያንኳኳ ሰው የለም፣ አጥርህን የሚነካው የለም። ጎንደር ላይ ግን ያ ስላልሆነ ስላላዩት ነው። በሙሉ የእነሱ ደጋፊ ይኸው select አድርገው የሚጽፉትን ተመልከቱ። ቶማስንና ይህን ልጅ ነው የሚጽፏቸው። ለምንድን ነው? እኔ ቶማስ በግል ደረጃ ጠይቁት፣ ምንም አያቀኝ አላውቅም። ወንድሜ ነው፣ ወንድሙ ነኝ። እኔ በወንድምነቴ በደንብ እመክረዋለሁ ሁልጊዜ። እሱ ነው ስለ ጎንደር መልካም ነገር ጻፍ፣ ስለ ጎንደር ልማት አስብ፣ ጎንደር እያስቀድም ከዛ በኋላ እንደፈለከው በፈለከው በሚመች ትግል መታገል ትችላለህ እያልኩ ነግረዋለሁ።
ነገር ግን አይሄድም፣ አይወደውም። አሁንም እሱ እዚሁ ተመልሶ ይገባላቸዋል። እሱንም አንድ ቀን መጠቀሚያ ነው የሚያደርጉት። ሌላ ነገር ካስቻለው መማር ነበረበት። አስቻለው ደስዬ ዛሬ የሙት ዓመቱን እኛ ካላከበር ያዙን ልቀቁን እናቱን እየፖሰቱ ኡኡ የሚሉት ለምን ይመስላችኋል? Evidence የማጥፋት፣ አንድ ጎንደሬን መግደል ነው፣ ሁለተኛ ማስረጃ ማጥፋት ነው የያዙት። ልንገራችሁ፣ ልክ ካሳመነው ጋር ተጠቀሙበት። ተመልከቱ፣ በጎንደሬነቱ በበጌ ምድርነቱ ቢቆም አስቻለው ዛሬ ይሄ ወጣት ይሄ የት የሚደርስ ወጣት አይቀጠፍም ነበር። ልንገራችሁ፣ አርቆ አለማሰብ። ኮሎኔል ደመቀ ዘውዱን ቢከተል ኑሮ በዛ ሰዓት ምን እየተካሄደ ነው ይህ ነገር? እነ ዘመነ ሲጋልቡት አብሮ እሱ ይጋለባል። ኮሎኔል ደመቀ ዘውዱ ሲወጣ ለምን እዛ አይወጣም? እሱ ተጠቀሙበት እንዲያስወ ብዙ ነገር እንዲያደርጋ ነው። ከዛ በኋላ ግን አሀ ትንሽ ቆይቶ የበጌ ምድር ያው እኮ ነው። ስለዚህ አሀ የተገደሉት ወንድሞች ለካ በሴራ ነበር ብሎ understand ሲያደርግ ማስረጃውን ያወጣል፣ በጎንደርነቱ ይቆማል። ስለዚህ ሁለቱን ነገር እናጥፋ፣ ማስረጃውንም ራሱን አጠፉት። ከዛ ተመልሰው አገኙ ገደሉ አሉ። ጎንደር አትቆምም፣ አትደራጅም፣ ምን አትልም፣ ራስን ገልበ ስለምሰጥ ምን ያህል የፖለቲካ ሴራ እንደተካሄደ እየተካሄደም ነው። አሁን ልንገራችሁ፣ እየተካሄደ አሁን ደቡብ ጎንደርን እኮ ሰሜንና ደቡብ የመላኩ እንትኖች ምናምን ምናምን ሲሉ አንዳንድ ወንድሞች ተው ተው በውስጥ ሁሉ እየሄድኩ ተው ስላቸው እኮ እና አማራነት ይከበር። ልክ ነህ ጀግናዬ ወንድሜ፣ አንተ ለምሳሌ እዛ አካባቢ ተወላጅ ነህ ይላል። አሁን ይህ ፖለቲካ ምንም እንደሆነ ማያውቅ የአዜብ እንጀራን ሲሸጥ የሚውል፣ የአዜብ በርበሬን የአዜብ መስፍንን በርበሬና እንጀራ ሲቸበችብ የነበረ፣ ሜሪላንድ ቁጭ ብሎ ሱቅ አከፋፋይ የነበረ ምን እንደሆነ ፖለቲካ ማያውቅ በሱ ሰው ይሸወዳል። ከሱ ቤት ሄዶ እንትን እያሉ እኛ ለጎንደር እንሞታለን የምንለው የጎንደር ሰዎች አይደሉ፣ አማራ አይደሉም፣ ምን አይደሉም። የጎንደር ሰው መሞት የለበትም፣ ንብረቱ መዘረፍ የለበትም፣ ጎንደር መጎሳቆል የለባትም ስላለ እኮ ነው። ትምህርት ቤት ያስፈልጋታል፣ የጤና ኬላ ያስፈልገዋል፣ ውሃ፣ መሰረተ ልማት ብዙ ነገር ስለጠየቅን አያችሁ አይደል? እናንተ ዝም ስትሉ ክዳችሁ የተወለዳችሁበትን አካባቢ ሌላ ቦታ ስታራግቢና ስታራግቡ ስትሉ እኮ ስድስት ወረዳዎችን እኮ ለባህር ዳር መሰረተ ልማት ብሎ መጣላችሁ። የመተማ ሰሊጥ የጎንደር ስራ አጥ ወጣት እዛ ጋር እንትን እንዳይል በዱር ቤት ያድርገው ሊወጡ የነበሩት የታገል ነው። እኛ ለምን ይመስላችኋል? ሰው ስለሌለ የዓመት ባጀት የክልል የአማራ ክልል ባጀት ሲመደብ 8 ኪሎ ሜትር ለጎንደር የተሰጠውን እስኪ እንደው ይህን አይታችሁ እንኳን ምንድን ነው እየተካሄደ ያለው? የቱ ጋር ነው የሚካሄድ ያለው? ለምንስ ዶክተር አምባቸውን አፋጥነው ገደሉት? ጎንደር 8 ኪሎ ሜትር ተውት። የኢንዱስትሪ ፓርክ የሚባለው ዜሮ ነው የለው። ስለዚህ ትጽፋላችሁ አትጽፉ። ክርስቲያን ጀግና ይበል ዝም ብለህ ገብርዬ በል አንተ። እሱ የሚሰራ ያለ የራሱን ቤት ነው። ልንገርህ፣ አደራጅቶ ምን ብሎ ጨርሶልሃል። ያንተን ለመውሰድ እየተሯሯጠ ነው። ስለ ከአማራ ቢሆን ኑሮ ስለ ወልቃይትና ጠለምት፣ ስለ ራያ፣ ስለ ነደራ ሸዋ፣ ለዚህ ነበር የሚሰራው። አያችሁ፣ እነሱ ግን ህወሓት የፈበረካቸው ፋብሪካዎች ስለሆኑ ባህር ዳርን ብሎ ስድስት ወረዳ ከጎንደር መንጠቅ ነው የፈለጉት። ከዛ ወልቃይትን ህወሓት ይወስዳል። ጎንደር ምን ሆነችልህ? ጎንደር ጠፋ ማለት ነው። እኛ ለዚህ ነው ፋኖ አትበሉ። ፋኖ የምንፈልገው አለው ወቅት ጠመንጃ አንጋች ከበዛ ጎንደር ትጠፋለች። የተማረ ኃይል ነው የምንፈልገው። በኢኮኖሚ መበልጸግ ነው የምንፈልገው። ለዚህ እኮ ነው ጦርነት የገጠምናቸው የኛ ወንድሞች። ለዚህ ነው ለወንድሞች መልእክት በየጊዜው ማስተላልፈው፣ እረፉ። ታስሮ መፈታት ማለት ሊማር ነው አንድ ሰው። እኔ እንደዚህ ይሁኑ፣ ይውደቁ፣ ይጎሳቆሉ፣ ይገረፉ አላልኩ። መልእክቴን ማስተላልፍ ያለሁት በረጋ መንፈስ ለተወለዳችሁበት ቦታ ስሩ። አካባቢን መጀመሪያ ይዘ ነው። ከዛ በኋላ ባህር ዳር የሚባለው፣ ከባህር ዳር ደግሞ ትወጣለህ ወደ ደብረ ማርቆስ፣ ከዛ ወደ ፍቼ፣ ከዛ ጫንጮ፣ ከዛ አዲስ አበባ እያልክ የምትሄደው። እንደ የውሸት ለምንድን ነው የምንዋሸው? አካባቢ ዜሮ ሆኖ እስኪ አሁን የእናንተ 400 500 ሺህ ብር ይዛችሁ ቤት ልስራ በል እስኪ ጎንደር ሄደህ የለም። ባለሀብት እንዳለ ሸንሽኖ ተካፍሎት top የሆኑ በገንዘብ የአእምሯቸው የናወዘ ገብተው ስለሞሉ ለእናንተ ቦታ አታገኙ። ይሄ ጎንደር በራሷ ልጆች በአለመተዳደሯ ነው። ጎንደር በራሷ ሁሉም ነገር ገበሬዎችን እንዴት ነው የሚያሰቃዩቸው? እስኪ ሰሊጡን፣ ጥጡን፣ ኑጉን፣ የተለያየ ማሽላውን whatever ትንሹንም አትናቁ። የገበሬ ልጆች ነን። 80% ኡ ገበሬ ነው በኢትዮጵያ ውስጥ ያለው፣ በግብርና ነው የሚተዳደረው። እነዛ የወጣነን ትንሹንም እንትን ሁሉ አትናቁት፣ ለገበሬ ይጠቅመዋል። ያንን ሁሉ እኮ እነ ወርቁ አይተነው ቢፈልግ እንዲጨማለቅ፣ ቢፈልግ ዜሮ እንዲሆን በላዩ ላይ ሂደው እኮ እነሱ በውጭ ምንዛሬ እያገኙበት እየደለቡበት፣ ገበሬውን ግን ከ6 ወር በኋላ የሚበላው እንዲያጣ እኮ ነው ሲያደርጉት የነበረ። የትኛውን የጎንደር ገበሬ ነው? እኛ ግን ጠንክረን ስለ ጎንደር ብንጮህ፣ ስለ ጎንደር መሰረተ ልማት፣ ስለ ጎንደር ያገባኛል ብንል ከሱዳን ጋር ዲፕሎማሲ መፍጠር እንችላለን። የሰላም ዲፕሎማሲ ደረቅ ወደብ መጠቀም እንችላለን። የሱዳን ከኤርትራ ወንድሞቻችን ጋር ሰላም መፍጠር እንችላለን። ምክንያቱም ወልቃይት ጠለምት የኛ ስለሆነ ይህን ለመስራት ዝግጁ ነን ወይ? እዚህ ጋር አንተን እየበላ እያስበላ ካለ ሰው ጋር ሄደህ አማራ አማራ አይደለም። ነገርኳችሁ እኮ አይደለም። አማራ ሁኜ እኔ አማራ ልጠላ፣ ኢትዮጵያዊነቴን በጣም ነው የምወደው። ብዙ ቅድመ አያቶች የተዋደቁበትን ኢትዮጵያዊነቴን ድሮም አልክድም፣ አሁንም ኢትዮጵያዊነት የምኮራ ሰው ነኝ። ነገር ግን እየተሆነ ያለው መርዝ ሊለቀን ማይችል በጣም አደጋ የሆነ ተሰርቶ ተቦክቶ ተጋግሮብናል። ባህር ዳር ላይ ልንገራችሁ፣ ብታነሱ ብጥሉት የራሳቸውን ስራ እየሰሩ ያሉ ሰዎች አማራነት አሳምነው እየተባለ አንድ ሰሞን ልንገራችሁ፣ አሳምነው እንዲያው እኔ አንዳንዴ ሰው እንደ አይን እያለው አይነ ስውር ነው ወይ፣ አይምሮ እያለው አይምሮ ከቁጥጥ እንትን ውጭ ነው እንዴ እላለሁ። አሳምነው እኮ አሳምነው ደስዬ በስርዓቱ መትረፍ የሚችሉ ሰዎች ነበሩ። ልንገራችሁ በስርዓቱ ያ ሁሉ የሆነው ማስረጃ የማጥፋትና ሁሉም ጠፍቶ እንዲጠፋ መጀመሪያ ስለታቀደ ነው። እሱ ያድርግ፣ ከዛ እሱን አውድሙት ነው ጨዋታው ነው። በቃ ልንገራችሁ፣ አደገኛው መርዘኛው group ግን እስኪ ንገሩ፣ አንድ ላይ ቁጭ ብሎ እኔ የአማራ ትግል እኮ አማራ እኔ ሁኜ ነኝ እንዲያውም አማራ እያልኩ የምጠራው በእውነት ነው የምላችሁ። እንደ ማስረጃውና እንደማየው እንደማገኘው ማስረጃ አማራ ብዬ ባፌ መጥራትም ያስጠላኛል። እውነት ልንገራችሁ፣ አበራዳሙ እኮ እኔ በጣም እኮ ነው የተቸገርነው። አበራዳሙ እብድ ነበረ፣ አብዶ እሱ በቃ ከቁጥር ውጭ ነው የነበር ያ የተባለውን እስኪ ከጎጃም አክቲቪስቶች አበራዳሙን አውግዝ በሉት። አሳምነው ጀግና ይላል፣ ግን አሳድጄ እኔን የደፋሁት እያለ እንዲሁ እያጉረጠረጠ ባይኑ እብድ ነበረስ የሚለውን ደግሞ አበረን ደግሞ እንዳትነኩት ይላሉ። ይህን ነው በጎንደሬው ላይ የተጫወቱበት፣ ጭውት ብሎ የተጫወቱበት። ልንገርህ፣ እንዲህ አይነት ጨዋታ ነው የተጫወተበት። ትላንት በተመስገን አትታዘቡም እንዴ? ፌስቡክ ላይ ታዘቡ በደንብ። እኔ ስለ ፌዴራል መንግስት ምንም ከዚሁ ታስረህ ክልል ቦታ ላይ ታስረህ እየተገረፍክ በራስህ ወንድም በራስህ እህት እየተሽመደመድክ አብይ ላይ መከራ ናት ልንገርህ። አብይ ላይ አቅም የለህም። አብይ ጋር አንገት ለአንገት እንትን ለማለት አማራ ክልል መጀመሪያ አንጸህ ተደራጅተህ ስትፈረጥም ፌዴራል መንግስት ገና ታስታውሳላችሁ፣ ነፍሱን ይማረው ዶክተር አምባቸው በነበረ ጊዜ የአማራ ብሔርተኝነት አስፈርቶኛል እንዳለ አብይ ዶ ገብቶ ጀዋር እንዲህ ስንቦቀቦቅ እንደነበር ነግሬ ነበር እኮ አምባቸው ብሔርተኛ እንጂ የባዲን ርዕሰ መስተዳደር ወይም የባዲን እንትን አይደለም። አምባቸው ብሔርተኛ ነው እኮ ነው ያለው እንትና ጀዋር። እናንተ ይህን ሰውዬ ነው የጠላችሁት። እሱ ግን ለእናንተ ብሎ እኔ ጀምሬ ማለት ነው አንድ ሳልረዳ የሞተ ሰው ቢኖር እሱ ነው። እመኑኝ፣ እናንተ ጋር እኔ እንደ አማራ እኮ መንጋ የለም። እነዚህ ተዋቸው። እነዚህ የገደሉትና ያስገደሉት አላማቸው ስለነበር ነው። Yes፣ አላማቸው ስለነበር ነው። ልንገራችሁ፣ አንድ ላይ ይህን group እዩት። ካሁኑ ስንታየውን እኛ ራሳችን ነበር መሳሪያ ልንገዛ እየገዛን የጎንደር አብዛኛው የጎንደር አማራ የገዛለት። ከስንት ወር በኋላ እኔ ላቀ ነኝ ነው ያለው። ላቀ ቁሞ በር ከፍቶ ስብሰባ በሌለ ስብሰባ ስብሰባ ኑ ብሎ ወንድሙን ቆሞ የአስደብድቦ በጥይት ያስገደለው ዶክተር አምባቸውን እሱን ላቀ ነኝ ነው ያለው። ይህ ማለት ምን ማለት ነው? ስንታየው ታዲያ የጎንደር ልጆች ደግሞ ስንታየው እንዲህ አለ። አያችሁ፣ ይህ አይነት ቁማር ጨዋታ ነው። ትናንት በደንብ አየው ጋዜጠኛ በተመስገን ላይ የሚታየው ያለ ይህ የአማራነት ይዘት አለው ብለህ የምትጠብቅ ካለ እና አዲሱ ጌታነህ እኮ ዩኒቨርሲቲ አስተማሪ እኮ ነው። የኢህያን ድርጅት የኢንጂነር ይልቃል ድርጅት ነገረ ፈጅ ነው ይልቃል። አሁን እንግዲህ ኢትዮጵያዊ ነው፣ በኢትዮጵያዊነት የሚታገል ማከብረው በጣም በጣም በተግባር ማቀው ሰው ስለሆነ ያቀኛል፣ አውቀዋለሁ። አብረንም አዲስ አበባ ላይ ስለነበርኩ በደንብ ያቀኛል። ነገር ግን በጎንደር ላይ ሲዘምት ግን ይህ ሰውዬ ማስቆም ያልቻለ ሰው ነው። አዲሱ ጌታ ለአንድ ዓመት የህወሓትን አጀንዳ እየያዘ ህወሓት እንዳትወድቅ እየታገለ ለቁራሽ መሬት ለወልቃይት እኛ አንታገልም ሲል ነበር። አዎ ትላንት ሰማችሁ። መስከረም አበራ መስከረም አበራ አዲሱ ጌታን የጻፉትን እዩት። ከዶክተር ደብረ ጽዮን ጎን ነን ያለው ጎንደሬ አፍን ክፈት እዚህ አንተ አማራ በል እነሱ የሚሰሩትን እሱ ክልል ለማድረግ የራሳቸውን ቦታ ይሰራሉ። ከዛ አልፎ ወልቃይት እንዳይመለስ ይሰሩልሃል። ይኸው የሚያደርገው ነው። እኛ ደግሞ በመንጋ እንከተላለን። የእነሱ ስራ ነው። መስከረም አበራ ነው። ኮሎኔል ደመቀ ዘውዱ ላይ ምን አይነት መርዝ ስትረጭ እንደነበር አዲሱ ጌታ ያልተማረ እንዳይመስልህ በደንብ ተልኮ ይህ አንድ አማራ እናንተ ለምትሉት ነው የምላችሁ። አንድ አማራ እንደምትሉት ኢንጂነር no አንተ የኔ ነገረ ፈጂው ነህ፣ የኢህያን ድርጅት ነገረ ፈጂው ነህ። አንተ የአማራ ብሔርተኝነት እንትን እንዴት ጎንደር ላይ እንደዚህ ትዘምታል? አንድ ቦታ ላይ አንተ የተማርክ ትልቅ ሰው አይደለ አላለም። ዶክተር ደሳለኝ እናንተ ጫንዬ ምንዬ ኡኡ የምትሉለት ሰውዬ ፋርጣ እየተባለ ደቡብና ሰሜን እየተባለ የምዕራብ ጎጃም አስተዳደር ሆኖ አሸናፊ አካሉ እዛው ቁጭ ብሎ ይህን ሲጨፍር ነግረኑ እናስተካክላለን ብሎ ወፍ የለም። ዳንኤል አበ በኋላ ነው ያቆመው። ያቆመው በምክንያት ነው። እንዴት ሲዘምት እንደነበረ በጋሻውና በመልካሙ ላይ አብሮ እዛው ሆኖ ማለት ነው። ይሄ በማስረጃ ያለ ጥላቻ አይደለ ምን አይደለ እየሆነ ያለው ነው የምነግራችሁ። አሁን ይህንን ነገር ይዘን ብንሽኮረምም ብናለባብሰው ምን ብንለው አንሄድም። ልንገራችሁ፣ ትግሉ ሄደ ወይ? አንድ አበበ በለውኑ አበበ በለው የሚባል አንድ ዝም ብሎ አንድ ልክ ቲያትር ሲሰራ የነበረ እኔ በጎንደርነት ቢሆን ጎንደሬ ነው። ለጎንደር ካልሰራ ግን ልንገራችሁ ጎንደርን ገዳይ ስለሆነ ጎንደር እንዲጠፋ ስለምፈልግ በበረት አጥረን እነሱ እናስቆማቸዋለን። ተዋቸው። አንድ የሰኔ 15 እያሉ እንትን የሚሉ ቀላል ሰው ነው የሞተብን እኛ። ዶክተር አምባቸው ብቻ ነው የሞተው። ይዘዝና መግባሩ ብቻ እኮ አይደለም የሞቱት። ገና ገና ሰርቶ ያልጠገበ ሩጦ ያልጠገበ ጡንቻም ጡንቻም ወጣት ፋኖ እኮ ነው የረገፈው። ይህ ታሳቢ አይሆንም። ይህ በዚህ ተቆርቁረን ጎንደር እናንሰራ። ለስሙ የደንቢያ ተወላጅ ነው። ከነማን ጋር ሄዶ ግን በአማራነት ጭንብል ላብን ስንት ገንዘብ አዋጥቷል። አብሮ ቁጭ ብሎ 3 ሰዓት ሙሉ 3 ሰዓት ሙሉ ሲያወያይ ስለ ወልቃይት ጠለምት አልጠየቃቸውም ጥያቄ። ታስታውሱ ከሆነ ግን ተዋቸው፣ ሳሜ ሳሜና አላዛር አለ ተዋቸው፣ እነ ፍቅሩ ምናምን። የእኛ ትግል እውነት ስለሆነ እውነት ስለሆነ ዛሬ የትም ቦታ በኢትዮጵያ ውስጥ በእያንዳንዱ ሕዝብ ውስጥ ነው የገባው። እውነትን ይዘን ስለታገል እኔ ኢትዮጵያዊ የሆነ ገዳይ ከሆነ እንጂ ማወግዘው ቄሮ ኦሮሞ ስለሆነ አይደለም፣ ወይም የፈንቅል ትግራይ ስለሆነ ልጠለው አይደለም። እነሱ የባሰ ቆሻሻ አማራ ክልል ውስጥ ስላለ እንዲህ አይነት ነው። የእኛ አማራ ስለሆነ አማራን በአማራ እየበላው እየገደለ ይቀጥል፣ ሌሎችን አቋሻሽ። እንደዚህ አይነት ስርዓት አልተማርኩም። እንደዚህ አይነት ቆሻሻ ስራም ይዤ አልሄድም። እኔ የምጠለው ሰውም በስራው በቆሻሻ ስራው ነው። ሰው ሰው ነው። ሰውን በጣም ክብር አለ ለሰው ልጅ። ይህ ነው የኛ የተደረገው። ህወሓት ከገደለን በላይ እኮ እንዳለ ተንኮታኩተናል እኮ። እንደ ሽንኩርት እኮ ነው የተከተፈው ልዩ ኃይል ባህር ዳር ላይ ብታስታውሱ፣ እንደ ሽንኩርት ምንም የማያውቅ እየተጠራ እየመጣ ምንም በማያውቀው እዚህ ጋር ድረሱ ሲባል ሲደርስ ይከበባል በለው። የነ ወርቁ አይተነው የግል ልዩ ኃይል ማሰልጠን ምን ይመስላችኋል? እስኪ መቼም ክደትና ውሸት በእነሱ የተለመደ ነው። ቁጥር 50 ሚሊዮን 60 ሚሊዮን መጥራት በቁጥር በውሸት አንድ ናቸው፣ ይክዳሉ። ፖሊስ የውሸት ገንዘቦችን ይዞ ተያዘ ምናምን የሚባለው እውነት እንዳይመስላቸው የእነሱ ሰዎች ናቸው። እነ ወርቁ አይተነው 27 ዓመት ሙሉ ክልሉን የተጫወቱበት ዶክተር አምባቸው ለ3 ወር እኮ ክልሉን እንደዚህ ወጥሮ ሲይዘው ከአሳመነው ጋር አሳመነው እንደዚህ ያደርግ። አሳመነው በነገራችን ላይ መጀመሪያ ላይ ጥሩ ነበር፣ በደንብ ገብቶት ነበር። ተጠመዘዘ። 28 ሚሊዮን ሲበተን ለዛ ሁሉ ወሮ በላ ተጠመዘዘ። ከዛ በኋላ ግን ያኔ ባጃጁን መያዝ ሲጀምሩ ዶክተር አምባቸው በሚነግረው መሰረት ሲሄዱ ከአርማጭሆ በመተማ ዝምተኛው ጀግና በነገራችን ላይ ጀነራል ተፈራ ማሞ በጣም ማይክ ይዞ ማይዘምር ምን ማይል በትክክል እየታገለ ነበር። እነዚህ ግን ለምን ተፈራን አልጠመዘዙት? አይችሉም። ኮሎኔል ደመቀ ዘውዱ ለምን አልጠመዘዙም? አይችሉም። የሚችሉት እምቡር እምቡር የሚል ሰው ብቻ ነው ያዩት። እነሱ ማይክ ይዘው ነበር ሲጋልቡ የነበሩት። ማይክ የሚይዝ ሰው አገኙ፣ ተያይዘው ቀበሩት። አማራ ይህ ነው። አያችሁ፣ ወርቁ አይተነው ኮንትሮባንዲስት መሳሪያ ማዘዋወር እንዴት ይቻል? ጥይት እንዴት ይውሰድ? እንዴት ያሰለጠናቸው ፖሊሶች እንዴት አድርጎ ያንቀሳቅስ? ባጃጁ ሁሉ ተያዘበት። ከዛ በኋላ ምን ማድረግ ነው? ከጌታቸው አሰፋ ጋር ምስኪኑ ለእኛ ለማንረበው ዶክተር አምባቸው እዛ ጋር ተያይዞ አንገት ለአንገት እኔ ሳልሆን የስራ ባልደረባው ጎንደሬ ቢሆን መቼም የጎንደሬ ስለሆነ።